የተወደዳችሁ ቅዱሳን ወንድሞችና እህቶች የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደገና እግዚአብሔር ይህንን ጊዜ በጸጋው ስለሰጠን ስሙ የተባረከ ይሁን። እንግዲህ በዚህ ክፍለ ጊዜ የቤተ ክርስቲያንን የተባረከ ተስፋ የምናጠና ይሆናል። እንግዲህ ቤተ ክርስቲያንን እግዚአብሔር በተስፋ ነው እስካሁን ድረስ እግዚአብሔር ያቆያት። ጌታችን ኢየሱስ ክርስቶስ ወደ ምድር የመጣበት ዋነኛ ዓላማ የእግዚአብሔርን የዘላለም ሐሳብ መፈጸም ነው። ያም የእግዚአብሔር የዘላለም ሐሳብ ቤተ ክርስቲያን ናት እና ታዲያ ሲሰናበት ወደ አብ በሚሄድበት ጊዜ ማለት ነው ተስፋን በመስጠት ነው የሄደው ማለት ነው። ስለዚህ ቤተ ክርስቲያን ወደኋላ የቀራንዮን መስቀል የምታስታውስ ሲሆን ወደፊት ደግሞ የጌታ የኢየሱስ ክርስቶስን መምጣት ተስፋ ታደርጋለች። ቤተ ክርስቲያን እንደ ሙሽሪት የሚኖራት ትልቁ ተስፋም የሙሽራዋ የኢየሱስ ክርስቶስ ተመልሶ መምጣት ነው። በዚህ ምድር ላይ በጋብቻ ስርዓት ውስጥ መጀመሪያ የሚከናወነው ነገር መታጨት ነው። እንግዲህ መታጨት ማለት አብሮ መኖር ማለት አይደለም። ሙሽራይቱ የታጨች ሙሽሪት ሁልጊዜ የምትጠባበቀው ሙሽራው መጥቶ የሚወስዳትን እሷን የሚወስድበትን ቀን ነው እና ቤተ ክርስቲያንም የክርስቶስ ሙሽሪት ናት እና በዚህ ዘመን የታጨች ሙሽሪት ናት። ልክ ለይስሐቅ ከመሰዊያው በኋላ ለምናየው ይስሐቅ የአብርሃም ሎሌ ርብቃን እንዳጨለት ሁሉ ልክ እንደዚሁ በምድር ላይ ያለው የእግዚአብሔር መንፈስ ቤተ ክርስቲያንን በዚህ ዘመን ለኢየሱስ በቀራንዮ መሰዊያ ላይ ለዋለው ከመሰዊያው ባሻገር ላለው ዛሬ በክብር በእግዚአብሔር ቀኝ ለሚቀመጠው ለእርሱ ቤተ ክርስቲያንን እያጨ ያለበት ዘመን ነው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንደምናነበው ለአንድ ወንድ ለክርስቶስ አጭቻችኋለሁ ይላል። ታዲያ ቤተ ክርስቲያን በምድር ላይ ለአንድ ወንድ ለክርስቶስ የታጨች እንደመሆኗ ተስፋ ታደርጋለች። ሙሽራዋ ከላይ ከሰማያት መጥቶ ወደ ራሱ የሚወስድበትን ቀን ተስፋ ታደርጋለች። እርሱን ከላይ ከሰማይ የሚመጣውን ሙሽራዋን ተስፋ ታደርጋለች። ይሄ ምን ይባላል? በመጽሐፍ ቅዱስ ውስጥ የተባረከ ተስፋ ተብሏል። የምናነበው በቲቶ መልእክት ምዕራፍ 2 ቁጥር 11 ላይ ነው። ከ11 እስከ 13 ያለውን ስናነብ የተባረከ ተስፋ የሚለውን ቃል እናገኛለን። እንዲህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ክብር ለጌታ ይሁን። ብዙ ተስፋዎች በምድር ላይ አሉ። በቃ ብዙ ሰው በተስፋ ይኖራል። እዚህ ላይ ግን አንድ የተለየ ተስፋ አለ። እርሱም የተባረከ ተስፋ ነው። ክብር ለጌታ ይሁን። ለዳኑት፣ ኃጢአተኝነትንና ዓለማዊን ምኞት ለካዱት፣ በአሁኑ ዘመን ራስን በመግዛት በጽድቅ እግዚአብሔርን በመምሰል ለሚኖሩት ለነርሱ፣ እነዚህ ደግሞ የቤተ ክርስቲያን አባላት ናቸው። ለነርሱ የተባረከ ተስፋ አለ። ምንድን ነው? በጣም ደስ የሚል የገዘፈ ነገር ነው። በጣም ትልቅ ነው። ምን ተብሎ ነው የተጠራው? የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ ተብሏል። በጣም የሚገርም ነው። ተስፋውን ትልቅ የሚያደርገው ተስፋ የምናደርገው እርሱ ነው። ተስፋ የምናደርገው ታላቁ አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። በቀደመው ምጽአቱ ጌታ ኢየሱስ ክርስቶስ ሲመጣ ታናሽ ነው የሆነው። የሚገርም ነው። ከመላእክት በጥቂት አንሶ የነበረው ኢየሱስ ተብሏል። ከሁሉ ዝቅ ያለውን ስፍራ ነው የያዘው። የባሪያን መልክ ነው የያዘው። ምድር የተቀበለችው በግርግም ነው። መጨረሻም የሸኘችው በቀራንዮ መስቀል ነው፣ በውርደት ሞት ነው። ዝቅ ያለውን ስፍራ ነው የያዘው። ሲመጣ ግን ማንነቱ በታላቅ ክብር ይገለጣል። ታላቁ አምላካችንና መድኃኒታችን ሆኖ በታላቅ ክብር ይገለጣል። ያ በድካም የተሰቀለው፣ ያ በውርደት ያየነው፣ ዝቅ ብሎ የተመለከትነው በታላቅ ክብር የሚመጣበትን የወደፊቱን ጊዜ ተስፋ እናደርጋለን። ይህ ለቤተ ክርስቲያን እንደ ማህበር ለእያንዳንዱም አማኝ ደግሞ የተባረከ ተስፋ ነው። እግዚአብሔር በዚህ ተስፋ ልባችንን ሊሞላው ይፈልጋል። ክብር ለጌታ ይሁን። ስለዚህ በምድር ላይ መከራ ቢኖርብንም፣ በዓለም ሳላችሁ መከራ አለባችሁ ብንባልም፣ ይቺ ዓለም ለኛ ባትሆንም፣ ዓለም አልተገባቸውም እንደተባለው ቢሆንም፣ ብዙ ነቀፋዎች ቢኖሩም፣ ነቀፌታውን ተሸክመን ከሰፈር ውጭ የወጣን ብንሆንም፣ ብዙ ሐዘንም ቢገጥመንም፣ ብዙ መከራዎችን ብናልፍም፣ ነገር ግን ከመከራው ባሻገር ተስፋ እናደርጋለን። ተስፋ ያበረታል። ተስፋ መከራዎችን ያሻግራል። ተስፋ ልብን በመጽናናት ይሞላል። ወገኖቼ እግዚአብሔር የተባረከ ይሁን። ስለዚህ በዚህ አገልግሎት ውስጥ ይህንን እግዚአብሔር ለእኛ የሰጠንን ተስፋ ሙሉ እውነቱን፣ ሙሉ ሐሳቡን፣ በእግዚአብሔር ቃል የተገለጠውን እውነት በሙሉ እንማራለን ማለት ነው። እግዚአብሔር የተመሰገነ ይሁን። በአጠቃላይ ትምህርቱ የሚናገረው ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት ነው እና በራሱ በመጽሐፍ ቅዱስ ውስጥ ይህ የጌታ መምጣት ሁለተኛ መምጣት ተብሎ ተገልጿል። በአብዛኛው እንደተለመደው ዳግም ምጽአት እንለዋለን። ያው ሁለተኛ መምጣት ማለት ነው። ለምንድን ነው ሁለተኛ የተባለው? በፊት በስጋ በተገለጠ ጊዜ የመጣው መምጣት አለ። አሁን በስጋ ለመገለጥ አይደለም የሚመጣው፣ በስጋ ተገልጧል። ይሄ አልቋል። በስጋ የተገለጠው እርሱ፣ በስጋ የሞተው እርሱ፣ በሰውነት ክብር ያረገው እርሱ፣ ያ የሰው ልጅ ተመልሶ በዚያው ሰውነት ይመጣል። በከበረ ሰውነት ይመጣል። ስለዚህ ተመልሶ ስለሆነ ወደዚች ዓለም የሚመጣው ያ ሁለተኛ መምጣት ተብሎ ተገልጿል በመጽሐፍ ቅዱስ ውስጥ። ሁለት ንባቦችን እናነባለን። የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3 ያለውን አነበዋለሁ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጀም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ አለ። ክብር ለጌታ ይሁን። ሁለተኛ እመጣለሁ። በምዕራፍ 13 ላይ ልብን የሚነካና የሚያውክ ነገር እናገኛለን። እሱ ምንድነው? ኢየሱስ እሄዳለሁ ያለበት ምዕራፍ ነው። የስንብት ምዕራፍ ነው። እግራቸውን በሚያጥብበት ጊዜ በተለይ ልብን የሚነካ ነው። ያ ብቻ አይደለም፣ ከእናንተ አንዱ አሳልፎ ይሰጠኛል። የሚሄደው ደግሞ ከመካከላቸው አንዱ እሱን አሳልፎ ሰጥቶት ነው። ይሄ ደግሞ አስደንጋጭ ነው። ይሄ ብቻ አይደለም፣ ሌላም አለ። ጴጥሮስ ምን ተብሏል? ዶሮ ሳይጮህ 3 ጊዜ ትክደኛለህ ብሎታል። እውነት እልሃለሁ ብሎ። በጣም የሚገርም ነው። አንዱ ፈጽሞ አሳልፎ ይሰጠዋል። ሌላው ደግሞ ምን ያደርገዋል? ይክደዋል።
የአፍ አማኝ የሆነው ይሁዳ አሳልፎ ይሰጠዋል። እውነተኛ አማኝ የሆነው ጴጥሮስ እንኳ በሰው ፊት ይክደዋል። የምር ባይክደውም በሰው ፊት ግን ይክደዋል። ስለዚህ እነዚህ ነገሮች የተነገሩበትን ምዕራፍ አንብበን ምዕራፍ 14 ውስጥ ስንገባ ምንድነው የሚለው? ልባችሁ አይታወክ ይላል። ጌታ ኢየሱስ ክርስቶስ ከልባቸው ያለውን ነገር አንብቦታል። ልባቸው ተናውጧል። ልባቸው ታውኳል። ዛሬም ቤተ ክርስቲያን ልቧን እግዚአብሔር አይተዋል። እዚህ ጉባኤ ያላችሁትን ሁላችሁን ልባችሁን ያያል። በመላው ዓለም የእግዚአብሔርን እውነት ያመኑ ሁሉንም ሰዎች ልባቸውን ያያል። ዘመናችንን ስንመለከተው ሁከት የሞላበት ዘመን ነው። አማኞች በውስጥና በውጭ ባሉ ነገሮች የታወኩበት ሁኔታ ነው ያለው። አሁን የሚያጸናና መልእክት ጌታ ኢየሱስ ክርስቶስ እየተናገረ ነው ያለው። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በቃ እምነት አንዱ ልብን የሚያረጋጋ ነገር ነው። ሁለተኛው ደግሞ እሄዳለሁ ስፍራም አዘጋጅላችሁ ዘንድ እሄዳለሁ፣ በአባቴ ቤት ብዙ መኖሪያ አለ። ያ በላይ ለኛ የተያዘ ስፍራ ስላለ በጣም ደስ የሚል ነው። ይሄም ሌላ የሚያረጋጋ ነገር ነው። ግን ከዚህ ሁሉ የሚበልጠው ነገር ምንድን ነው? እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ። እግዚአብሔር ይመስገን። እሄዳለሁ ብቻ አይደለም፣ እመጣለሁ። የሚገርም ነገር ነው። ሌላ ሰው ልክላችኋለሁ አላለም። ሁለተኛ እመጣለሁ። እኔ ራሴ personally በአካል ወደ እናንተ እመጣለሁ። በጣም ደስ የሚል ነገር ነው። ስለዚህ ይሄ እውነትም የተባረከ ተስፋ ነው። እውነትም ትልቅ ተስፋ ነው። ራሱ በአካል መጥቶ ይወስደናል። ወዴት? በጣም የሚገርም ነገር ነው። ተስፋው አሁንም እየደመቀ በጣም ከፍ እያለ ነው የሚሄደው። ወደዛ ወደማዘጋጅላችሁ ስፍራ እንኳን አላለም። እሱ በራሱ ከፍ ያለ ነው። የአብ ቤት ነው፣ ልብ በሉ። ነገር ግን ሙሽራይቱ ልቧ እንዲያዝ የተፈለገው በዚያ በሚኖረው ነው እንጂ እዚያ ባለው ስፍራም አይደለምና ምን አለ? ወደ እኔ እወስዳችኋለሁ አለ። እግዚአብሔር የተመሰገነ ይሁን። ይሄ ሁለተኛ እመጣለሁ ያለበት ነው። ቀጥሎ በዕብራውያን መልእክት ምዕራፍ 9 ላይ ደግሞ እንደዚህ እናነባለን። ዕብራውያን ምዕራፍ 9 ላይ ከቁጥር 27 ጀምሮ እስከ 28 እንዲህ ይላል። ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ይላል ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ክብር ለእግዚአብሔር ይሁን። በዚህ በዕብራውያን መልእክት ውስጥ ሶስት መታየቶችን እናገኛለን። በዚህ መጽሐፍ ከቁጥር 23 ጀምሮ ባለው ስናነብ ማለት ነው። እዚህ ዕብራውያን 9 ላይ አንደኛው መታየት በቀራንዮ መስቀል ላይ ያለው መታየት ነው። ቀራንዮ መስቀል ላይ ታይቷል። ቁጥር 26 ላይ ስትመለከቱ እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ይሄ መስቀል ላይ የተገለጠው መገለጥ። ከዛ ቀጥሎ ደግሞ የታየበት ስፍራ የት ነው ብለን ስንል አሁን በሰማይ የሚታየውን መታየት ነው። እሱን ደግሞ የምናገኘው ቁጥር 24 ላይ ነው። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ይላል። አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ስለዚህ ቀራንዮ መስቀል ላይ ታይቷል። አሁን በሰማይ በእግዚአብሔር ፊት ይታያል። ከዚያስ ወደፊት ደግሞ ይታያል። መቼ? ቁጥር 28 ላይ እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል።
የሚገርም ነው። ያነጻጸረው ቀራንዮንና የወደፊቱን ነው። የሚገርም ነው። አንደኛው ኃላፊ ነው፣ ሌላው ትንቢታዊ ነው። በቀራንዮ መሠዊያ ላይ ተገልጧል ነው የተባለው። ይሄ ያለፈ ነው። ከዛ በኋላ ግን የወደፊቱ ያለ ኃጢአት ይታይላቸዋል ነው። ቀራንዮ መስቀል ላይ የታየው የተገለጠው እንዴት ነው ብለን ስንል ኃጢአትን ሊሽር፣ እዚህ ቁጥር 28 ላይ የብዙዎችን ኃጢአት ተሸክሞ ነው የታየው። የተሸከመው ለምንድን ነው? እስከ ወዲያኛው ሊሽረው ነው። ወደፊት ግን ሲገለጥ ያለ ኃጢአት ነው የሚገለጠው። የተሻረ ነው። ምንም ኃጢአት የሚባል ነገር አሁን ተደምስሰዋል። እግዚአብሔር ምስራቅ ከምዕራብ እንደሚርቅ አርቆታል። ወደ መረሳት ውቅያኖስና ጥልቀት ውስጥ ጨምሮታል። ደግሞ አያስበውም። ስለዚህ አሁን ሊፈርድ ነው የሚገለጠው። ስለዚህ ያለ ኃጢአት ይገለጣል። ግን ተስፋ ለሚያደርጉት ደግሞ ከሚመጣው ፍርድ ያድናቸው ዘንድ፣ እንደዚሁም ከለበሱት ሰውነት ያድናቸው ዘንድ፣ በምድር ላይ ካለው ከየትኛውም ጉስቁልና ኃጢአት ከሚመራው ስርዓት ውስጥ ነጥቆ ያወጣቸው ዘንድ ያድናቸው ዘንድ ለሚጠባበቁት ለእነርሱ ይታይላቸዋል ያለ ኃጢአት። ክብር ለጌታ ይሁን። የተባረከው ተስፋችን ይሄ ነው። ስለዚህ ትምህርቱ ራሱ ዳግም ምጽአት ወይም ሁለተኛ መምጣት ተብሎ ሊገለጽ ይችላል ማለት ነው። እንግዲህ በእርግጠኝነት የጌታ የኢየሱስ ክርስቶስ መምጣት በግልጽ ተነግሯል። በዮሐንስ ራእይ በአዲስ ኪዳን የትንቢት መጽሐፍ ላይ እንደዚህ የሚል ቃል እናገኛለን። ምዕራፍ 1 ቁጥር 7 ላይ እንዲህ ይላል፣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል ይላል። ይሄ ትንቢት ነው። በቃ እንደ አንድ መዝሙር ሁልጊዜም የምንለው ነገር ነው። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ ፍጥረት በሙሉ ማለት ነው፣ የወጉትም ጭምር ያዩታል ይላል። ይሄ እውነት ነው። የመምጣቱ ጉዳይ እንደዚህ ተዘምሮለታል። አሁን ጌታ እመጣለሁ ብሎ ተናግረዋል። የእርሱም የሆኑት ተናግረዋል። መጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ተናግሮታል። እንመጣበታለን። ግን ይሄ የተነገረው ተስፋ ጌታ ኢየሱስ ክርስቶስ ተመልሶ እንደሚመጣ የተነገረው ተስፋ እንደሚፈጸም በእርግጥም እንደሚመጣ ማረጋገጫው ምንድን ነው? ማስረጃችን ምንድን ነው? ይሄንን በቅድሚያ እንመለከታለን። ወደፊት ተመልሶ ለመምጣቱ የተነገሩት ትንቢቶች የሚፈጸሙ በእርግጥ የሚፈጸሙ ስለመሆናቸው በውጭ ላለው ዓለም በምን ማስረጃ መመስከር እንችላለን? የአማኞችን እምነት በምን ማስረጃ ማጠናከር እንችላለን? ጥያቄው ይሄ ነው። በጣም ቀላልና ግልጽ መልስ ነው ያለው እዚህ ላይ። ይኸው ምንድነው? የበፊቱ መምጣቱ ለወደፊቱ መምጣት ማስረጃ ነው። አስቀድሞ በስጋ ስለመምጣቱ ከዚያ በፊት ብዙ ትንቢቶች ተነግረው ነበር። ብዙ ትንቢቶች ተነግረው እነዛ የተነገሩት ትንቢቶች መፈጸማቸውን አይተናል፣ አረጋግጠናል። እግዚአብሔር ይመስገን። በስጋ ስለመምጣቱ የተነገሩ ትንቢቶች ፊደል በፊደል በተግባር ከተፈጸሙ፣ አሁን ደግሞ ተመልሶ ስለመምጣቱ የተነገሩት ትንቢቶችና ተስፋዎች ለመፈጸማቸው ማስረጃ ይሆናሉ። ክብር ለጌታ ይሁን። እስኪ ቢያንስ በቀደመው ምጽአቱ ወይም የቀድሞ ምጽአቱን በተመለከተ እና የሰራቸውን ስራዎች በተመለከተ ተነግረው የተፈጸሙትን አንዳንዶቹን እናንሳ። ለምሳሌ እንደሚወለድ፣ በስጋ እንደሚወለድ ትንቢት ተነግሮ ነበር። ኢሳይያስ ምዕራፍ 7 ቁጥር 14 በጣም ታዋቂው የእግዚአብሔር ቃል ክፍል ምንድን ነው የሚለው? እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል። ይህ ትንቢት መፈጸሙን በማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ እናገኛለን። ቃል በቃል የተባለው ይፈጸም ዘንድ ይህ ሆነ፣ ትርጓሜውም እግዚአብሔር ከኛ ጋር ነው በማለት ጥቅሱን በመጥቀስ ማቴዎስ ያረጋግጥልናል። ስለዚህ በስጋ እንደሚወለድ በሚክያስ ላይ በቤተልሔም እንደሚወለድ ቦታው ተጠቅሶ ተነግሮናል። በማቴዎስ 2 ላይ በቤተልሔም በዚያ ትንቢት መወለዱን መጽሐፍ ቅዱስ ጥቅሱን በመጥቀስ አረጋግጦልናል። ስለዚህ በስጋ መገለጡ በተነገረው ትንቢት ሁሉም ነገር እንዳለ ከነቦታው ጭምር ምንም ሳይዛነፍ መፈጸሙን አረጋግጠናል። ይሄ አንድ ማስረጃ ነው። ሌላስ በስጋ እንደሚሞት እንግዲህ በስጋ የተገለጠው እርሱ ወደ ዓለም በስጋ ተወልዶ ከሴት ተወልዶ እንደተገለጠው ይችን ዓለም ለቆ በሚሄድበት ጊዜ ደግሞ እንዴት ነው የሚሄደው? ዝም ብሎ ሲመላለስ ቆይቶ የተወሰነ ዓመት 30 ዓመት ቆይቶ ወዲያው አያርግም፣ ይሞታል። በምድር ልቡ 3 ቀን 3 ሌሊት ያድራል። ከዛ በኋላ ተነስቶ ነው ወደ ላይ የሚወጣው። ይሄ ተነግሯል ወይ ነው ጥያቄው። መዝሙር 22 ስለ ክርስቶስ ሞት ይናገራል። ወደ ሞት አሸዋ አወረድከኝ ይላል። በቀራንዮ በመስቀሉ ላይ ራሱ የሚደርስበትን መከራ በሙላት ይናገራል። ከዛ ባሻገር ኢሳይያስ 53 ሙሉ ምዕራፉ ስለ ክርስቶስ መከራና ሞት ነው። በተለይ ቁጥር 12 ነፍሱን ለሞት አሳልፎ ሰጥቷል በማለት ይናገራል። እንደዚሁም ዳንኤል ምዕራፍ 9 ቁጥር 20 ላይ ስትመለከቱ ቁጥር 26 ላይ ከ62 ጊዜ 7 በኋላ መሲህ ይገደላል ይለናል። እና እነዚህ ሁሉ ትንቢቶች ስለ ሞቱ የተነገሩ ትንቢቶች ናቸው። ማቴዎስ ምዕራፍ 26 ቁጥር 56 ላይ እንደዚህ ይላል፣ ነገር ግን ይህ ሁሉ የሆነ የነቢያት መጻሕፍት ይፈጸሙ ዘንድ ነው አለ ይላል። ሲይዙት ነው። ልክ በሚይዙት ሰዓት ያደረሱበትን መከራ በተመለከተ ገለጸና ይሄ ሁሉ የሆነው የነቢያት መጻሕፍት ይፈጸሙ ዘንድ ነው። ስለ መከራው ነቢያት የተናገሩት እውነት ወይም ትንቢት ይፈጸም ዘንድ ማለት ነው። ስለዚህ ሞቱን በተመለከተ ዳዊት ቢሆን፣ ኢሳይያስ ቢሆን፣ ዳንኤል ቢሆን፣ ያልጠቀስናቸው ሌሎቹ ቃል በቃል ብቻ ሳይሆን በብዙ ህብረ አምሳላት ጭምር የገለጡት እውነት መፈጸሙን አይተናል። አንድ አይሁዳዊ ሊከራከረን አይችልም። መሲሁ መንግስቱን የሚመሰርተው ሳይሞት ነው ሊለን አይችልም። ሞቶ የኃጢአትን ዕዳ ከፍሎ ከዚያ በኋላ መንግስቱን እንደሚመሰርት በግልጽ ተነግሯል። ሌላስ አሁን ይሄ ሞተው ቀጣይ ያልተፈጸሙ ትንቢቶችን መፈጸም ይችል ዘንድ ከሙታን መነሳት አለበት። ከቤተ ክርስቲያን ምስረታ ጀምሮ ወደፊት በዓለም ላይ እስከ መፍረድ ከዚያም በእስራኤል ማዕከልነት የሚመሰረተውን የወደፊቱን የመጨረሻውን መንግስት እስከ መመስረት ድረስ ገና የሆኑ ዘንድ ያላቸውን ነገሮች ለመፈጸም ከሞተ በኋላ መነሳት አለበት። ስለዚህ ይሄ በብሉይ ኪዳን ተነግሯል። መዝሙር 15 ላይ ቅዱስህን መበስበስን ያይ ዘንድ አትተወውም ይላል፣ መቃብር ውስጥ ቢገባ። ይሄንን ሐዋርያው ጴጥሮስ በምዕራፍ 2 ላይ ሐዋርያት ሥራ ምዕራፍ 2 ከቁጥር 24 እስከ 28 ልናነብ እንችላለን።
ጌታ ኢየሱስ ክርስቶስ እንዴት መበስበስን እንዳላየ ጥቅሱን በመጥቀስ ያንኑ መዝሙር 15ን በመጥቀስ የበዓለ 50 ዕለት ለነበሩት ሕዝቦች ሲሰብክ እንመለከታለን። የኢየሱስ የትንሣኤው ምስክር የሆነው ይሄን ጥቅስ በመጥቀስ ነበረ። ሌላ ተነስቶ አልቀረም። 40 ቀን በምድር ላይ ከቆየ በኋላ በክብር አረገ። ይሄስ ቀድሞ በመጽሐፍት ተነግሮ ነበር ብለን መጠየቅ እንችላለን። አዎን፣ መዝሙር 110 ላይ፣ 109 በቅንፍ 110 ላይ ማለት ነው። ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ እንዳለው፣ ይህንን ጥቅስም ሐዋርያው ጴጥሮስ አሁንም በዚያው በሐዋርያት ሥራ ምዕራፍ 2 ቁጥር 35 ላይ ጠቅሶታል። የኢየሱስ ክርስቶስን አርጎ በእግዚአብሔር ቀኝ መቀመጡን ለማስረዳት ማለት ነው። ስለዚህ በተስፋ ተነግረው ቃል በቃል የተፈጸሙ እነዚህ እውነቶች ካሉ ወደፊት ጌታ ኢየሱስ ክርስቶስ ተመልሶ ስለመምጣቱም የተነገሩ ተስፋዎች በብሉይ ኪዳንም በአዲስ ኪዳንም ተነግረው ገና ጊዜያቸውን የሚጠብቁ ተስፋ እየተደረጉ ያሉ ትንቢቶች በሙሉ ለመፈጸማቸው እርግጠኞች ነን። ኢየሱስ በሥጋ መጥቷል። ኢየሱስ ሞቷል። ሞቶ አልቀረም፣ ተነስቷል። ተነስቶ አልቀረም፣ በክብር አርጓል። እነዚህ ሁሉ እውነታ ናቸው። ዓለም ያያቸው በግልጽ የሚታወቁ የአደባባይ እውነታዎች ናቸው። በመጽሐፍት የተመሰከረላቸው ብቻ ሳይሆን ለዓለም የተሰበኩ ናቸው። ስለዚህ የወደፊቱ የጌታችን የኢየሱስ ክርስቶስ መምጣት እርግጥ ነው። ዕብራውያን ምዕራፍ 10 ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል አይዘገይምም ይላል። ሊመጣ ያለው እርሱ ይመጣል አይዘገይምም።